ወአሮን እኁከ፣ ወዳጄ ሙሴ ወንድምህ አሮንና ወገኖችህ አስቀየሙኝ፣ አሳዘኑኝ አለው። በዚህ ጊዜ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በረድኤተ እግዚአብሔር ትርጓሜ ውዳሴ ምስለ ፓትርያርክነ አባ ማትያስ ወብፁዕ ሊቀ ጳጳስነ አባ መልከ ጼዴቅ ወምስለ ሀገሪትነ ኢትዮጵያ ወደብረ ደብረ ኢዮር ምስለ ሕዝበ ክርስቲያን ሰማዕያን ወነቢይ ለዓለመ ዓለም አሜን። ሰንበተ ክርስቲያን አለ ሰንበተ አይሁድ አለችና ከዚያ ሲለይ ነው። ይኸውም እንዲያውም አይደለም። ሁለቱንም ሰንበታት የሚያከብር የሆነ እንደሆነ ዓርብ ማታ ከሲኦል ይወጣል፣ ሰኞ ጧት ተመልሶ ይገባል። እሁድን ብቻ የሚያከብር የሆነ እንደሆነ ሰኞ ማታ ከሲኦል ይወጣል፣ ቅዳሜ ማታ ከሲኦል ይወጣል፣ ሰኞ ጧት ተመልሶ ወደ ሲኦል ይወርዳል። እንዲህ እያለ ክርስቶስም የሚመጣው በዕለተ እሁድ ነውና እንደወጣ ይቀራል። በዚህም ዕለት ቅዱስ ኤፍሬም ትንሽ ወይን ጠጥቶ ደክሞት እረፍት ፈልጎ ተቀምጦ ነበረ። ቅዱስ ጳውሎስ ለጢሞቴዎስ፣ ለደቀ መዝሙሩ ለጢሞቴዎስ ኢትስተይ ማየ ዕራቆ አላ ኅዳጠ ወይነ ቶስሕ እንዳለው፣ ስለ ሕመምህ ስለ ድካምህ ፈንታ ውሃውን ብቻውን አትጠጣ፣ ወይን ጨምረህ ጠጣ ብሎ እንደተናገረው፣ በዚህም ዕለት እመቤታችን ከቀድሞው ከወትሮው ቀደም ብላ መጥታ ለምንት ኢወደስከኒ ወዳጄ ቅዱስ ኤፍሬም ሆይ ለምን አላመሰገንከኝም አለችው። ምነው ቀደም ብሎ ከመጣችማ ስለምን እንዲህ አለችውን ቢሉ ወይን ጠጥቶ እረፍት ፈልጎ እንደ ተዋት አውቃ። ቅዱስ ኤፍሬምም ተነስቶ ወገቡን ታጥቆ ቆሞ እመቤቴ ይህች ቀን ከዕለታቱ የተለየች ናትና ምንም ምን ሥራ አይሰራባትም ብዬ ነው አላት። እመቤታችንም ወዳጄ ቅዱስ ኤፍሬም ይህች ቀን ከዕለታት ሁሉ የተለየች እንደሆነች ሁሉ ምስጋናዋም ከምስጋና ሁሉ የተለየ ነውና ተንሥእ ወቁም መካነ ግብርከ ወድሰኒ፣ ተነስተህ በጸሎት ስፍራ ሆነህ አመስግነኝ አለችው። ክርክር በዕለተ ሰኑይ አልቋልና ባርክኒ ያላታል። በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። እስከ ዛሬ ሲያመሰግናት ከቤተ መቅደስ በውጭ ባሉ በአፍአ ባሉ በንዋያተ ቅድሳት ነበረ። ዛሬ ግን ከቤተ መቅደስ ባሉ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ እየመሰለ ያመሰግናታል። ውዳሴ በሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ተሰመኪ ፍቅር ተብሎ ያመጣዋል። ቅድስት አለ ከስድስቱ ዕለታት ለይቶ አክብሯታልና በዕለተ ሰንበት የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው። መርገመ ሥጋ መርገመ ነፍስ የሌለ ከተከበሩ የተለየሽ ሁለቱ ጽላት ያሉባት ሁለተኛ አንቺ ነሽ። ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ እቀጣችኋለሁ ብሎ ቃል ኪዳን ገብቶበታል። እንዲህ አለ። ይኸውም በእግዚአብሔር እጆች የተጻፉ አስርቱ ቃላት ያሉባት ጽላት ያለብሽ ሁለተኛ ክፍል አንቺ ነሽ። አሁን እግዚአብሔር ብራና ፍቆ ቀለም በጥብጦ ብዕር ቀርጾ የሚጽፍ ሆኖ አይደለም፣ በግብረ አምላካዊ ተቀርጾ ስለተገኘ እንዲህ አለ እንጂ። የቀደመ ስሙን በዮጣ ነገረን። ኢታምልክ ባዕደ አምላክ ዘእንበሌየ ብሎ ኦሪት ዘፀአት ምዕራፍ 20 ይመልከቱ።
ሊቅ ከሆነ ሳይተረጉም አይቀርምና ይኸውም ያልካችሁ ከስጋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው የአምላካችን የመድኃኒታችን የኢየሱስ ክርስቶስ የቀደመ ስሙ ነው። የቀደመች የከበረች ስሙ ናት። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ሲና ውጣ አለው። ሕዝቡን ሰብስቦ አሮንና ሆርን ሕዝቡን ጠብቁ፣ ምንም ምን ቢነሳባችሁ ግርግር አትበሉ፣ አርፋችሁ ተቀመጡ ብሎ ኢያሱን አስከትሎ ወደ ደብረ ሲና ወጣ። ከእግረ ደብሩ ከተራራው ስር ሲደርስ ኢያሱን አስቀምጦ ሙሴ ከደብረ ሲና ተራራ ላይ ወጣ። ሰባት የብርሃን መጋረጃ አለ። ስድስቱን አልፎ ከሰባተኛው መጋረጃ ተቀምጦ ለ36 ቀናት ያህል 570 ጊዜ ከጌታ ጋር ሙሴ ተነጋገረ። አራቱን ቀን ወነበቦ ወነበቦ ይላል፣ በልቦናው ሲስልበት ሰንብቷል። ሲደመር 40 ቀን ይሆናል። እስራኤላውያን ሙሴን ይወዱትልና ቀረብን ብለው ተበሳጩ። አሮን አሮን ግበር ለነ አማልክተ እስመ ዘይሐጉሩ ቢጸነ እስመ ዘይሐጉሩ ቅድሜነ። አሮን አሮን አባታችን ሆይ ሙሴ መምህራችን እንደሄደ ቀረብን። ምናልባት ወደ ግብፅ እመለሳለሁ ብሎ የኤርትራ ባህር አስጥማውም እንደሆነ አናውቅም። በደብረ ሲና ያያት እሳት አቃጥላውም እንደሆነ ወደ ሚዲያም ወደ ሚስቱ ዘመዶች ሂዶም እንደሆነ አናውቅምና ከፊታችን እየሄዱ እያየናቸው ጠላቶቻችን ድል የሚያደርጉልን ጣዖታትን አሰራልን አሉት። አሮንም እስራኤላውያን አሁን እኔ እምቢ ብላቸው እስራኤላውያን ቁጧን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገሉኛል። እሺ ብዬ ባደርግላቸውም እግዚአብሔር ይቀየመኛል እያለ ይህን ሲያወጣ ሲያወርድ አንድ ምክንያት ትዝ አለው። እስራኤላውያን ገንዘብ ወዳጆች ናቸውና ዛሬ ነገ ሲሉልኝ ሙሴ ወንድሜ ይመጣልኛል ብሎ ከግብፅ ያመጣችሁት ወርቅና ብር ሰብስባችሁ አምጡና ጣዖት ልስራላችሁ አላቸው። ይሄንን ሐሳብ ያስጀመራቸው ሰይጣን አስፈጽሟቸው የሚጠሉት የሚወዱትን ወርቅ ወዲያውኑ ሰብስበው ሰብስበው አመጡለት። አሮን ቢቸገር ጉድጓድ ውስጥ አስምሶ ጉድጓድ አዘጋጅቶ እሳት አንድዶ እሳት ውስጥ አስገቡት አላቸው። እሳት ሲበላው እሳት በላብኝ፣ ምን ላድርግላችሁ እላቸዋለሁ ብሎ ነበረ። ያስጀመራቸው ሰይጣን ሳያስፈጽማቸው አልቀረምና ወደ እሳት የተጣለውን ወርቅ አድበልብሎ አስወጣላቸው። እንዲህ እስከሆነ ደስ ይበላቸው ብሎ ከሚያስከትላቸው አንጥረኛ ሰው ጠርቶ አድበልብሎ ቀንዱን ቀኝ ቀንዱን ቀይ እግሩን የወርቅ ቀኝ ግራውን ግራ ቀንዱን ግራ እግሩን የወርቅ አድርጎ አሰርቶ ከግብፅ ያወጣችሁ አምላክ ይሄ ነው ብላችሁ የምታምኑ ከሆነ እንኩ ስገዱለት፣ ነገ በዓሉን ታከብሩታላችሁ አላቸው። እንዲህ ማለቱ አሮን በጉዳዩ አምኖበት አይደለም፣ በፍና ተጻልቆ ሲዘባበትባቸው ነው እንጂ። እነሱም ያንን ጣዖት አቁመው መስዋዕት ሰውተው የተረፈውን መስዋዕት እየበሉ እየጠጡ እየሰገዱ የሚጮኹ የሚጨፍሩ ሆነዋል። በዚህ ጊዜ ጌታ ሙሴን አበሱኒ ሕዝብከ ወአሮን እኁከ፣ ወዳጄ ሙሴ ወንድምህ አሮንና ወገኖችህ አስቀየሙኝ፣ አሳዘኑኝ አለው። በዚህ ጊዜ ጠብ ተጀምረዋል። ወዳጆች ሲላቸው የነበረውን እስራኤላውያን ለሙሴ ወዳጆችህ አለው። ስለምን ቢሉ አባት ልጄ ሲለው የሚኖረውን ልጁን አንድ ቀን ሲያጠፋ ሲያስቀይምበት ሚስቱን ጠርቶ ይሄ ልጅሽ እንዲህ አደረገኝ እንደሚለው ሁሉ ጌታም ሙሴን ወገኖች በደሉኝ አለው። ከእንግዲህ በኋላ ግን እነዚህን ሕዝቦች ላጠፋቸው ነው፣ አንተን በሌላ ሕዝብ ስለምሾምህ ፍቀድልኝ አለው። ሙሴም ጌታዬ እባክህ ይሄንን ሕዝብ ከምታጠፋው እኔን ከባለሟልነት ብታጠፋኝ ብትሰርዘኝ ይሻላል አይሆንም አለው። እንግዲህ ያስውረድና ዝም አትበል፣ ምክር አስተምር፣ ቅጣ አለው ብሎ ሁለቱን ጽላት ሰጠው። ሁለቱን ጽላት ተቀብሎ ሲመጡ ከመንገድ ሲደርሱ ድምፅ ጩኸት ሰሙ።
ኢያሱ ሙሴን እንዲህ አለው፣ ወዳጄ መምሬ ሙሴ ሆይ እስራኤላውያን ይጮኻሉ፣ ምናልባት አንተ አለመኖርህን አውቀው ጠላት መጥቶባቸው ጦርነት ተነስቶባቸው እየጮኹ ይሆን አለው። ሙሴም በግብረ መንፈስ ቅዱስ ተገልጾለት ወዳጄ ኢያሱ ሆይ እስራኤላውያን ጠላት ተነስቶባቸው አይደለም የሚጮሁት፣ ያልፈላ ጉሽ ጠላ ጠጥተው እየወደቁ እየተነሱ ይጨፍራሉ እንጂ የማይረባ ጣዖት አቁመው ነው ሲለው ነው። ከዚያው ሲደርሱ ጣዖት አቁመው ሲሰግዱ ደረሰ። ሙሴ ደንግጦ ለጣዖት ሲሰግዱ አይቶ ቢደነግጥ ከእጁ ያለው ጣዖት ወድቆ ተሰበረበት። ዛሬ ከካህናቱ ከዲያቆናቱ እጅ ላይ በድንገት ጽናሃው ንዋያተ ቅድሳቱ ድንገት ወድቆ እንደሚሰበር፣ አንድም ለጣዖት ሲሰግዱ አይቶ ደንግጦ በያዘው ጽላት ላይ በሁለቱ ጽላት ጣዖቱን ቢለው ጽላቱም ታቦቱም ጣዖቱም ተሰባበረ። ያንን አስፈጭቶ አስደቅቆ በወንዝ ውሃ አስፈጭቶ ቢግታቸው ቢያጠጣቸው የጣዖት ፍቅር ያለባቸው ከሰውነታቸው ላይ ከፊታቸው ከከንፈራቸው የለምጽ ምልክት ታየባቸው። እነዚያን ሰብስቦ ካህናቱን በጠባብ በር አሰልፎ ፍጇቸው ብሎ አባት ለልጁ እናት ለልጇ ልጅ ለአባቱ እንዳያዝን ብሎ 3000 ሰዎችን አስፈጅቷቸዋል። ከዚህ በኋላ ሙሴ ያዘነ። ጌታ ተገልጦ ወዳጄ ሙሴ ምነው አዘንክን አለው። ሁለቱ ጽላትም ተሰበረብኝ አለው። እንደ ቀድሞ አድርገህ አዘጋጅ ቅረጽ አለው። እንደ ቀድሞ አድርጎ ቢቀርጽ በግብረ አምላካዊ በመለኮታዊ ድንቅ ሥራ አስርቱ ቃላት በታቦቱ ውስጥ ተጽፎ ተገኝቷል። የቀድሞው ሁለት መሆኑ የአዳምና የሔዋን ምሳሌ ነው። የአሁኑ የእመቤታችን ምሳሌ ነው። የቀድሞው የአዳምና የሔዋን ምሳሌ የሆነው ታቦት ጽላት እንደተሰበረ በጣዖት ምክንያት እንደተሰበረ ሁሉ አዳምና ሔዋን በዕፀ በለስ ምክንያት ከሹመታቸው ከማዕረጋቸው ለመዋረዳቸው ምሳሌ ነውና፣ በሁለተኛ በሙሴ እጅ የተሰራው ጽላት የእመቤታችን ምሳሌ ነው። ሁለት መሆኑ የንጽሐ ሥጋ የንጽሐ ነፍሷ ምሳሌ ነውና ያ በግብረ አምላካዊ አስርቱ ቃላት ተጽፎ እንደተገኘ አካላዊ ቃል በእመቤታችን ማኅፀን በሥጋ እንደሚቀረጽ አስቀድሞ በሕይወታ ነገረን። እንግዲህ ይህን ሁሉ ታሪክ የተረኩላችሁ ዋናው ምክንያቱ የተፈለገው በብሉይ ኪዳን ታቦቱ ለሙሴ ሲሰጥ ብዕር ሳይኖር ቀለም ሳይኖር ብራና ሳይኖር በመንፈስ ቅዱስ ልዩ መለኮታዊ ሥራ በጽላቱ ውስጥ አስርቱ ቃላት ተጽፈው እንደተገኙ በእመቤታችን ማኅፀንም አካላዊ ቃል ዘር ምክንያት ሳይሆናት በድንግልና አምላክን ለመጽነሷ ምክንያት ስለሆነ ይህን ሁሉ የነገርናችሁ። ይኸውም ያለመለወጥ ከሥጋ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው። በብሉይ ኪዳን ለሕገ ኦሪት፣ ለሐዲስ ኪዳን ለሕገ ወንጌል፣ አንድም በብሉይ ኪዳን ለምድረ ርስት፣ በሐዲስ ኪዳን ለመንግሥተ ሰማያት አስታራቂ ሆነን። በደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ በአካለ ሥጋ በአካለ ነፍስ ያሉትን አዳናቸው። ይህስ እንደምን ነው ቢሉ ጌታ በዕለተ ዓርብ ደሙ ሲፈስ ቅዱሳን መላእክት በብርሃን ጽዋ ይዘው ተቀብለው በዓለም ሁሉ ረጭተውታል። ያን ጊዜ በመለኮታዊ ልዩ ሥራ ደሙ የነጠበበት ላይ አምላክ ባወቀ ዛሬ ቤተ ክርስቲያን ይሰራልና። አንድም ጳልቃ ጣልቃ የሚባል ወፍ አለ። ጫጭቶቹን ገላግልቶቹን ይወዳቸዋል፣ ይታቀፋቸዋል። ጫጭቶቹ ፍቅር ያሳየን መስሏቸው አባታቸውን በጥፊ ይመቱታል፣ ያመዋል፣ ይሰማዋል። በዚህ ጊዜ ልጆቹን ወግቶ ጠቅቶ ይገላቸዋል። ከ3 ቀን በኋላ ከእናትና ከአባታቸው ደም አስነክተው ያስነሷቸዋል። ይሄ እንግዲህ የአራዊቱ ባህሪ ነው። ከሚስጥሩ ጋር ሲገናኝ ግን ጳልቃ ጣልቃ የተባለ ጌታ ወፍ የተባለ ጌታ ነው። ያ ወፍ ልጆቹን እንደሚወዳቸው እንደሚያከብራቸው ሁሉ ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ፈጥሮ በልጅነት አክብሮ በመንግሥተ በገነት አስቀምጧቸዋል። እነዚያ ጫጩቶች ፍቅር የገለጥን መስሏቸው አባታቸውን በጥፊ እንደመምታት አዳምና ሔዋን የማይገባ ሥራ አምላክነትን ሲፈልጉ ተገኝተዋል። ያ ወፍ ልጆቹን ወግቶ እንደ መግደል ጌታም በአዳምና በሔዋን በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈርዶባቸዋል። ከ3 ቀን በኋላ ከእናትና ከአባታቸው ተቀብተው እንደሚድኑ ሁሉ ጌታም አንተ አቡነ ወአንተ እምነ፣ አንተ አባትም እናትም ነህ የተባለ አምላክ ሥጋውን ቆርሶ ደሙን አፍስሶ አዳምና ሔዋን እስከ ልጆቹ የማዳኑ ምሳሌ ነውና። እንዲህ አድርጎ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን፣ አይምሮውን ለውበው ሳይጥን አሳድሪልን። አምላክን የወለድሽ እመቤታችን ስለዚህ ነገር እናገንሻለን፣ እናከብርሻለን። አሁን እኛ የምናከብራት የምናገናት ሆኖ አይደለም፣ ገናንነትሽን ክብርሽን እናገራለን ሲል ነው። ሁልጊዜ ንጽሕት የምትሆኝ አምላክን የወለድሽ እመቤታችን ስለዚህ ነገር እናከብርሻለን፣ እናገንሻለን። ሁልጊዜ አይነ ልቡናችን ወደ አንቺ እናንጋጥጣለን። ሰውን የሚወድ ሰው ከሚወደው ከልጅሽ ከወዳጅሽ ከጌታችን ከአምላካችን ከኢየሱስ ክርስቶስ ዘንድ ይቅርታን እናገኝ ዘንድ አይነ ልቡናችን ወደ አንቺ እናንጋጥጣለን። ሸምሸሰጢን ከሚባል ከእንጨት የተከፈለ በውስጥ በአፋ በውጭም በውስጥም በወርቅ የተለበጠ ታቦት አካላዊ ቃል ኢየሱስ ክርስቶስን ይመስልልናል። አንድም አካላዊ ቃል ኢየሱስ ክርስቶስ ሰምሸሸጥን ከሚባል ከማይነቅዝ እንጨት የተከፈለ ታቦትን ይመስላል። ያለመለወጥ ያለመለዋወጥ ከስጋዋ ስጋ ከነፍሷ ነፍስ ሆኖ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው። ከተፈልጦ ከተድሮ አንድም ካለመመለክ ካለመሰገድ ንጹሕ ነው። በመለኮቱ መለወጥ መለዋወጥ ጥፋት ውላጤ የለበትም። በአባተ ኅሩና ያለ ወቦቱ አብሰር ንጽሕትን አበሰራት ለልየ ላእከ ኮንኩ አብሰርክዋ ለወላዲትየ እንዲህ በልዩ አመጣጡ እንደኛ ሰው ሆነ። ስለምን በልዩ አመጣጡ አለ? ዓለምን ሲያድን ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣልና። ዓለምን ሲፈጥር በ6 ቀን ነው። ዓለምን ሲያድን ግን 33 ዓመት ከ3 ወር ነውና። አንድም ዓለምን ሲፈጥር አልታየም፣ ዓለምን ሲያድን ግን እየታየ ነውና። ሰው የሰማውን ከሚያደንቅ ያየውን ማድነቅ ይሻላልና። አንድም ዓለምን ሲፈጥር በመናገርም ባለ ዝም በማለትም ነው። ድካም የለበትም፣ መከራ አልተቀበለም። ዓለምን ሲያድን ግን መከራ እየተቀበለ ነውና። ይኸውም ያለመለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል በልዩ አመጣጡ ዓለምን አዳነ። መለኮቱን ከሥጋ ጋር ደሚሮ ሲል ነው። መለኮቱን ከሥጋ ጋር አዋህዶ የታቦትን ነገር ከዚህ ይናገሩታል። መለኮቱን ከሥጋ ጋር አዋህዶ ካዳነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቦናችን ሳይልን አሳድሪልን። እግዚአብሔር በፈጠራቸው አምሳል
ሙሴ የሳላቸው፣ ሙሴ በሳላቸው አምሳል ኪሩቤል የሳላቸው ኪሩቤል፣ ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም አማናዊ ቤተ መቅደስ አንቺ ነሽ። አካላዊ ቃል ኢየሱስ ክርስቶስን በማኅፀንሽ 9 ወር ከ5 ቀን ተሸክመሽ ሳለ ቅዱሳን መላእክት ቅዱስ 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 ብለው የሚያመሰግኑብሽ አማናዊት ቤተ መቅደስ አንቺ ነሽ። ይኸውም ኃጢአታችን የሚያስተሰርይልን ሆነ። በደላችን ሁሉ የሚደመስስልን ሆነ። ኃጢአታችን ይቅር ከሚለን በደላችን ከሚያጠፋልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። በውስጧ ረቂቅ ህብስት ያለብሽ መሶብ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሰምሰ ሸጢን ከሚባል እንጨት አዘጋጅተህ ቀርጸህ መሶብ አዘጋጅ፣ ከዚያ አንድ ጎሞር ሙሉ ህብስት ዘመን ሳትወስን አስቀምጥ ብሎታል። መሶብ የእመቤታችን ምሳሌ ነው። በመሶብ ውስጥ ያለው ህብስት የጌታ፣ ወርቁ የንጽህናዋ የቅድስናዋ ምሳሌ ነው። ይህስ እንደምን ነው ቢሉ እስራኤልን መና ከሰማይ እያወረደ ይመግባቸው ነበር። ከወደ ላይ መሆኑን ሳይ ከሰማይ አለ እንጂ ህብስቱስ የሚወርደው ከሰማይ አይደለም፣ ከውቅያኖስ ነው። መገብተ ደመናት ደመናን ይዘረጋሉ፣ መገብተ ማያት ውሃን ይቀዳሉ፣ መገብተ ነፋሳት በንፋስ ወደልጋዝ ደመናውን ተሸክመው ወደ ላይ ይዘው ይወርዳሉ። ያን ጊዜ መልኩ በረዶ ይመስላል፣ አካሉ ድንብላል ያህላል፣ ጣዕሙ የማር ወለላ ይሆናል። ያንን እየተመገቡ ያንን እየወረደላቸው ይመገቡ ነበርና መሶበ ወርቅ አንቺ ነሽ አለ። እንዲህም ስላልናችሁ ሙሴ ለእስራኤላውያን እንዲወርድ ያደረገላቸው እንጀራ ይሄ አይደለም፣ ከሰማይ የወረደ ነው እንጂ። አባቶቻችን በገዳም በሉ ከዚያም ሞቱ እንደተባለው ያይደለ እንጀራ አይደለም። ይሄ እንጀራ ወሃቤ ሕይወትን የሚሰጥ ነው እንጂ። እንግዲህ ይሄ ልዩነቱ እስራኤላውያን የሥጋ ምግብ ነው ሲበሉ የነበሩት፣ እኛ ግን አሁን የምንበላው ለዘላለማዊ ሕይወት ድነት የሚያሰጥ መሆኑን ሲያነጻጽር ነው ሊቁ እየተረጎመ የሚያሳየን። ወሃቤ ሕይወት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ሁልጊዜ ብርሃንነት ያለውን ፋና የተሸከምሽ የወርቅ ተቋም አንቺ ነሽ። ወርቅ ተቋም የእመቤታችን ምሳሌ ነው። ወርቁ የንጽህናዋ የቅድስናዋ ምሳሌ ነው። እንግዲህ ተቋም ሲባል ይሄ መብራት የሚበራበት ነው። አሁን ግን ያው እንደምታዩት ይሄን የጠበቀ አይደለም። በጣም ሰፊና ረጅም ጥበብ ያለው ነውና ታሪኩን በዚያ ተመልከቱት። አሁን ወደሚቀጥለው እንሄዳለን። ቤታችን ናት። ከተቋሙ ላይ የሚበራው ሻማ የጌታ ምሳሌ ነው። ይሄ ግን መብራቱ ይጠፋል ወይም ትንሽ ቦታ ነው የሚያበራው። ጌታ ግን ለዓለም ያበራል ማለት ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ይኸውም ጥንት የሌለው ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ነው።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ይኸውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ወምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በልዩ አመጣጡ በጨለማ ተስፋ በመቁረጥ ለነበር ለእኛ ብርሃንን ሰጠን። በድንቁርና ለነበር እውቀትን፣ በክደት ለነበርን ሃይማኖትን፣
በኃጢአት ለነበርን ስርየተ ኃጢአትን ሰጠን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችን ወደ መንግሥተ ሰማያት አቀናልን።
በምስጢረ ጥበቡ ቅዱስ።
በልዩ አመጣጡ በግብረ መንፈስ ቅዱስ እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችን ወደ መንግሥተ ሰማያት አቀናልን።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችን ወደ መንግሥተ ሰማያት ካቀናልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድርልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳት ያለብሽ የወርቅ ማዕጠንት አንቺ ነሽ።
ቡሩክ ዘነሥአ እመቅደስ።
ይህስ እንደምን ነው ቢሉ ማዕጠንት ወርቅ ማዕጠንት የእመቤታችን ወርቁ የንጽሕናዋ የቅድስናዋ ምሳሌ ነው። ቡሩክ ከአብርሃም ባሕርይ የነሳሽ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤላውያን ከኃጢአታቸው ብዛት የተነሳ አባር ቸነፈር ተነሳባቸው፣ የሚፈጃቸው ሆነ። ተሰብስበው ሂደው ከሙሴ ዘንድ ሙሴ፣ በኃጢአታችን ምክንያት አባር ቸነፈር መቅሰፍት ተነሳብን። ከእኛ ኃጢአት፣ ክፋት፣ ተንኮል፣ ምቀኝነት አይታጣም፣ ከእግዚአብሔርም ቸርነት አይጠፋምና እባክህ ወደ እግዚአብሔር ለምንልን አሉት። ወዲያውኑ ሙሴ ወደ እግዚአብሔር ቢለምን ከእግዚአብሔር የታዘዘ መልአክ መጥቶ አሮን እኁከ፣ ወንድምህ አሮን ማዕጠንተ ወርቁን ይዞ የታመሙትን በቸነፈር የተመቱትን በሽታው የያዛቸውን በአንድ ወገን፣ በሽታው ያልያዛቸው ጤነኞቹን በአንድ ወገን አድርጎ ማዕጠንተ ወርቁን ይዞ ልብሱን ለብሶ ይጠንላቸው፣ ያን ጊዜ ይድናሉ አለው። ሙሴም እንደተባለው አደረገ። ወንድሙ አሮን ጠርቶ ነገረው። አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ የታመሙትን በአንድ በኩል ያልታመሙትን በአንድ በኩል አድርጎ ቢያጥናቸው ከታመሙት ሰዎች በሽታው ወዳልታመሙት እንዳይተላለፍ ሆነላቸው። እንግዲህ በሰሞኑ ባለፈው ዓመት ሁላችሁም አይታችኋል። ማለት እንግዲህ በዘመናችን ያለው በሽታ ነው። ማዕጠንተ ወርቁ ማዕጠንት የምናጥነው እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ትክክለኛ ታሪክ ነው እና ሁሉም አይተነዋል። በዕጣኑ ምክንያት ያው በሽታው እንዳይተላለፍ እንዲታገስ ሆኖልናል፣ በእግዚአብሔር ቸርነት ጭምር ማለት ነው። በዚህ በዕጣኑ ምክንያት ድነዋል። ይሄስ ምሳሌው ስለምንድን ነው ቢሉ በሽታው ከአንዱ ወደ ሌላው እንዳልተላለፈ ሁሉ ከዚያ ዓለም ከተፈጠረ ከአዳምና ከሔዋን ውድቀት ጀምሮ እስከ እመቤታችን ፍዳ፣ ኩነኔ፣ መርገም ወደ ልጅ ይተላለፍ፣ ከአባት ከእናት ወደ ልጅ ይተላለፍ ነበረ። ከእመቤታችን በኋላ ግን ከአንዱ ወደ ሌላው የማይተላለፍ ሆኗልና ምሳሌ የተፈለገው ይሄ ነው። በማዕጠንቱ ምክንያት በሽታው እንደቆመ በእመቤታችን ምክንያት ደግሞ የሔዋን መርገም ቆሟል፣ አልተላለፈም ማለት ነው።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ይኸውም ጥቃቅኑን ኃጢአታችን ኃያላኑን በደላችንን የሚያስተሰርይልን ነው።
ዝውእቱ ዘእግዚአብሔር ቃል።
ሊቅ ከሆነ ሳይተረጉመው አይቀርምና ይኸውም ያልኳችሁ አካላዊ ቃል ኢየሱስ ክርስቶስ ነው።
ዘተሰብአ እምኔኪ።
ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ዘአዕረገ ለአቡሁ ርእሶ።
ይኸውም ራሱን የተወደደ መሥዋዕት የበቃ የነቃ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ዕጣነ ወመሥዋዕተ ሥሙረ። ሰአሊ ለነ ቅድስት።
ራሱን ለባሕርይ አባቱ ለአብ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ ልጇ ነው። አንድም መዓዛም ጽጌም እሷ ናት።
መዓዛዋ የተወደደላት ሁሉ ያማረላት መልካም አበባ አንቺ ነሽ። ይህስ እንደምን ነው? አንድም ሰሎሞን ትንቢት የተናገረልሽ የሱፍ አበባ አንቺ ነሽ። ይህስ እንደምን ነው ቢሉ የሱፍ አበባ በእሾህ የተከበበ ነው፣ መሃሉ ግን ነጭ ፍሬ አለው። እመቤታችንም በእሾህ ኃጢአት የተከበቡ አይሁዳውያን ፈሪሳውያን መካከል ሆና ጻዕዳ በመለኮት የሚባል ጌታን አስገኝታለችና። አንድም የሱፍ አበባ ዘይት ይሆናል። እንግዲህ ይሄ ትርጓሜ ቀድሞ እንግዲህ እናቶቻችን በደንብ ይጠቀሙ ስለነበረው ሊቃውንቱ ያስቀምጡልን። የሱፍ አበባ ዘይት ይሆናል። ዘይት ቁስል ይጠግናል። ሕክምናም ነበረ። ዘይት ቁስል እንደሚጠግን ሁሉ ቁስለ ሥጋ ቁስለ ነፍስን የሚጠግን የሚያድን ክርስቶስ ከእመቤታችን ተገኝቷልና። አንድም የሱፍ ዘይት ምግብ ይሆናል። ከእመቤታችን ምግበ ሥጋ ምግበ ነፍስ የሚሆን ጌታ ከእሷ ተገኝቷልና። ልዩነቱ ዘይቱ የሥጋ ምግብ ብቻ ነው። ከእመቤታችን የተገኘው ጌታ ግን የሥጋም የነፍስም መድኃኒትም ምግብ ነው ማለት ነው።
እንተ ሠረጸት እምሥርወ እሴይ።
ይኸውም ከዳዊት ስር ከዳዊት ባህሪ የተገኘሽ አንቺ ነሽ። ስር ወደ ላይ ወደ ታችም ይሄዳል። ወደ ላይ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ዳዊት፣ መሃሉ ግን እሴይ ነው።
ሰአሊ ለነ ቅድስት።
እንዲህ አድርጎ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት፣ ሳይንከባከቧት፣ አፈር ሳያስታቅፏት፣ ውሃ ሳያጠጧት አብባ አፍራ የተገኘች የአሮን በትር ነበረች።
ከመ አንቲኒ ወላዲተ ክርስቶስ አምላክነ ዘበአማን።
አምላክን በእውነት የወለድሽ እመቤታችን አንቺም እኮ እንደ አሮን በትር ነሽ። ይህስ እንደምን ነው ቢሉ መሳፍንቱ በሙሴ ላይ በጥላጥነት ተነሱበት፣ ካህናቱ በአሮን ላይ በቅናትነት ተነሱበት። ከካህናት ፈሊጥ ጥበብ አይታጣምና ካህናቱ መሳፍንቱን ሰብስበው እንዲህ አሏቸው፣ ሁላችንም አንድ ጊዜ ከተነሳን የምቀኝነት የክፋት ይመስልብናልና እኛ በሙሴ ዳኝነት የሙሴን የአሮን ክህነት ገንዘብ ካደረግን በእኛ ዳኝነት የሙሴን ስልጣን ወደ እናንተ ስለምንሰጣችሁ እናንተ አርፋችሁ ተቀመጡ ብለው ካህናቱ ሂደው ሙሴን፣ ሙሴ እስከ መቼ ድረስ አሮን ክህነቱን ይዞ ይኖራል? እኛስ የሌዊ ልጆች አይደለንምን? ሥጋ በገበታ ሹመት በተርታ እንዲሉ አባቶቻችን የአሮን ሹመት ለእኛም ይሰጠን ብለው ለሙሴ ጥያቄ አቀረቡ። ሙሴም አሮን የተሾመው ከእግዚአብሔር አግኝቶ ነውና እናንተም ወደ እግዚአብሔር አመልክታችሁ ከእግዚአብሔር አግኝታችሁ ተሾሙ አላቸው። ካህናቱም ይህማ ለወንድሙ ማድላት አይደለም ብለው ተሰብስበው 153 ሆነው ትላልቅ ጽንሐ አዘጋጅተው ሊያጥኑ ገቡ። ጢሱ ቢነካቸው ሰውነታቸው በቁስል ተመታ። አንድም ከሰማይ እሳት ወርዳ በላቻቸው። እነ ዳታን እነ ቆሬ አመፁን ለመቀስቀስ አድማ ለመምታት ሰፈር ለሰፈር ሲዞሩ መሬት ተከፍታ ዋጠቻቸው። በዚህን ጊዜ እስራኤላውያን ተሰብስበው ሙሴና አሮን የዕለቱን የማታውን ኃጢአታችን ማታ የቀኑን ኃጢአታችን ጠዋት ወደ እግዚአብሔር እያመለከቱ መሬት ተከፍታ እንድትውጣቸው ከሰማይ እሳት ወርዳ እንድትበላቸው ያደረጉ ሙሴና አሮን ናቸው። በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ሄዱ። ሙሴና አሮን ሩጠው ቤተ መቅደስ ገብተው አመለጡ። እግዚአብሔርም በብርሃን ደመና ጋረዳቸው። ከዚህ በኋላ እግዚአብሔር አሮን እንዲህ አለው፣ እስከ መቼ ድረስ እንዲህ እየሸሸህ ትኖራለህ? የካህናቱን የሌዋውያኑን በትር ቤተ መቅደስ ማታ አስገባና ስትጸልይበት እደር። ጠዋት ምልክት አሳይሃለሁ። ስልጣን፣ ሹመት፣ ክህነት ካንተ እንደማይወጣ ምልክት አሳይሃለሁ አለው። የሌዋውያኑን በትር የካህናቱን ሰብስቦ ቤተ መቅደስ አስገብቶ ጠዋት ቢያየው የአሮን በትር ውሃ ሳያሰጧት አፈር ሳያስታቅፏት በኩረ ለሚ አብባ አፍርታ ተገኝታለች።
ይህ ምሳሌ እንደምን ነው ቢሉ ያቺ የአሮን በትር በቤተ መቅደስ ያለምንም ምክንያት አብባ እንደተገኘች እመቤታችንም ዘር ምክንያት ሳይሆናት አካላዊ ቃል ፍሬ ጌታን አብባ ተገኝታለችና እንዲህ አለ።
ዘእንበለ ዘርእ መጽአ ወአድኀነነ።
ይኸውም ዘር ምክንያት ሳይሆነው ከአንድ ሰው ሆኖ ወደዚህ ዓለም መጥቶ ያዳነን አካላዊ ቃል ኢየሱስ ክርስቶስ ነው።
ሰአሊ ለነ ቅድስት።
ወደዚህ ዓለም መጥቶ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ሆይ ከቅዱሳን ይልቅ አንቺ ለእኛ ልትለምኝልን ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ክህነት የሚሰጡ፣ ወንጌል ተርጉመው የሚያስተምሩ፣ ቀድሰው የሚያቆርቡ፣ በሹመት በማዕረግ ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ይወልዳል ይወለዳል ብለው የተናገሩ ነቢያት አይለምኑልህም ትይኝ እንደሆነ ከነቢያትስ አንቺ ትበልጫለሽ። አንድ
አንቲ ተዐብዪ እምሊቃነ ጳጳሳት።
ይህን ዓለም ዙረው ያስተማሩ ሐዋርያት አይለምኑልህም ከምትይኝ ከሆነ ከሐዋርያትስ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ሐዋርያትን ተከትለው ይህን ዓለም ያስተማሩ 70 አርድእት አይለምኑልህም የምትይኝ ከሆነ ከ70 አርድእትም አንቺ ትበልጫለሽ።
አንቲ ተዐብዪ እምሊቃነ ጳጳሳት።
እግራቸውን ለጠጠር፣ ደረታቸውን ለጦር፣ ሰውነታቸውን ለእሳት፣ አንገታቸውን ለስለት የሰጡ ሰማዕታት አይለምኑልህም የምትይኝ ከሆነ ከሰማዕታት የምትበልጪ አንቺ ነሽ።
ወፈድፋደ ትከብሪ እምነቢያት።
የዚህን ዓለም ጣዕም ትተው ንጽሕ ጠብቀው ከግብረ ዓለም ተለይተው በንጽሕና በቅድስና የሚኖሩ ጻድቃን ቅኑዳን ክቡራን ይለምኑልህ የምትይኝ ከሆነ ከእነሱም አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ድንግል ሆይ ማዕጠንተ ወርቁ ማዕጠንተ መንበሩ ጸወርተ መንበሩ፣ መንበሩን የሚያጥኑ ዙፋኑን የሚሸከሙ ሱራፌል ኪሩቤል አይለምኑልህምን የምትይኝ ከሆነ ከሱራፌል ከኪሩቤልሽ የመወደድ የመፈራት ባለሟልነት አንቺ አለሽ። መፈራት እመቤታችንን ነው። መፈራት በአጋንንት በመናፍቃን ዘንድ ነው። መወደድ በምዕመናን ዘንድ ነው። ባለሟልነት በሥላሴ ዘንድ ነውና።
አንቲ በአማን ምክሐ ዘመድነ።
እመቤታችን በእውነት አንቺ የአጥንታችን ፍላጭ፣ የሥጋችን ቁራጭ፣ የባሕርያችን መመኪያ አንቺ ነሽ።
ወሰአሊተ ሕይወተ ለነፍሳቲነ።
ለነፍሳችን ለሥጋችንም አማላጃችን አንቺ ነሽ። አንድም ለነፍሳችን ለሥጋችንም ለምኝልን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
በጸናች በቀናች ሃይማኖት ያጸናን ዘንድ አንድም አንድ ሲሆን ሶስት፣ ሶስት ሲሆን አንድ ብሎ በማመን ያጸናን ዘንድ ለምኝልን። አንድም እሱ ባወቃት በመረጣት በተዋሕዶ ሃይማኖት ያጸናን ዘንድ ለምኝልን።
ይጸግወነ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ይጎበኘን ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
በብዝኀ ምሕረቱ።
በቸርነቱ ብዛት ኃጢአታችን ያስተሰርይልን ዘንድ ለምኝልን።
ሰአሊ ለነ ቅድስት።
በቸርነቱ ብዛት ኃጢአታችን ከሚያስተሰርይልን ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎቹ ሴቶች ንጹሐን ናቸው ብንላቸው ለጊዜው ነው፣ ኋላ ግን ኃጢአት ይሰራሉ።
እመቤታችን ግን ከመጽነሷም በፊት በጸነሰችም ጊዜ ከጸነሰችም በኋላ ከመውለዷም በፊት በወለደችም ጊዜ ከወለደችም በኋላ ንጽሕት ናትና። ጽንዕትም አለ። ሌሎቹ ሴቶች ጽኑዓን የጸኑ ናቸው የምንላቸው ለጊዜው ነው። ኋላ ተፈጥሮ አለባቸው። አንድም ከገቢር ኃጢአት ከመስራት ንጹሐን ቢሆኑ ከሐሳብ ንጹሐን አይሆኑም። እመቤታችን ግን ከገቢርም ከሐልዮም ንጽሕት ናትና። አንድም እመቤታችን መቼም መች ጽንዕት ናትና። ልዩ አለ ክብርትም አለ። ሌሎቹን እናቶቻችን የምናከብራቸው ጻድቃንን፣ ጳጳሳትን፣ መምህራንን፣ ነገሥታትን፣ ካህናትን፣ ዲያቆናትን፣ መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት የአምላክ እናት ብለን ነውና ልዩም አለ። ዓለም ከተፈጠረ እስካሁን ወደፊትም እስከ ዓለም ፍጻሜ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች የለችምና ልዩ አለ። አይኗ ነው ያሉ እንደሆነ አይምሮውን ልቦው ሳይልና አሳድሪልን ማለት ነው። አልፋው ነው ያሉ እንደሆነ ለምኝልን ማለት ነው። አሁን እመቤታችን ሁልጊዜ የምትለምን ሆና አይደለም፣ አንድ ጊዜ በለመነችው ልመና የምታስምር ስለሆነ እንዲህ አለ እንጂ ሁልጊዜ ልመና እንኳን በእመቤታችን በወዳጆቿ በቅዱሳንም የለም። ጻድቃንኒ ይረክቡ በአሐቲ ስእለተ ልቦሙ እንዲህ። ከዚህ በኋላ እሱም ምስጋናውን ጨርሶ ይቀመጣል። በያዘችው የብርሃን መስቀል ባርካው ታርጋለች። ስታርግም ዝም ብላ አትለየውም። ተስፋውን አንተ ቅዳሴን ውዳሴ ያነበበውን ያስነበበውን የተረጎመውን ያስተረጎመውን አንተ ከገባህበት ውሳጤ መንጦላዕት መንግሥተ ሰማያት አስገባዋለሁ ብላ ቃል ኪዳኗን ነግራው ተስፋዋን ገልጻለት አድርጋለች። ከዚህ በኋላ ወደ ቀደመ ቦታው ተመልሶ ይቀመጣል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሙን።
ይቆየን። አነሳስቶ ላስጀመረን አስጀምሮ እዚህ ላደረሰን አምላካችን ክብር ምስጋና ይሁን። ቀጣይ ደግሞ አሁን ያው ቅዳሴ ማርያም ነው ተረጉሞ ጊዜ ለመጠቀም ሰንበት እንዳንሽር ቀጥታ አሁን ወደ ቅዳሴ ማርያም ነው የምንሄደው። ነገ ሰፊ ጊዜ ስለሚኖረን አሁን ትንሽ ብቻ ለበረከት ያህል ቅዳሴ ማርያም እንሰማና ነገ ቀደም ብላችሁ ከመጣችሁ በሰፊው ትርጓሜውን እንሰማለን ማለት ሰንበት እንዳንሽር ነው።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስለ ኩሉ ሕዝበ ክርስቲያን ለዓለመ ዓለም።
ሕርያቆስ ማለት ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ እያለ ይጽፋልና። አንድም ሕርያቆስ ማለት እግዚእ ዘኀረዮ ጌታ የመረጠው ማለት ነው። ለስልጣን ተመርጧልና። አንድም ሕርያቆስ ማለት ልዑክ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም ሕርያቆስ ማለት ብሩህ ማለት ነው። በትምህርቱ የምዕመናን ልቦና ብሩህ ያደርጋልና። አንድም ሕርያቆስ ማለት ንብ ማለት ነው። ንብ የማይቀስመው አበባ የለም፣ ሕርያቆስም የማይጠቅሰው ሊቅ የለምና ሊቅ እስከሆነ የማይጠቅስ የለም ብሎ ማን እንደሱ ሲል ነው። ምስጢረ ሥላሴን አንብቦ አምልቶ አስፍቶ ይተረጉማልና። ይህስ እንደምን ነው ቢሉ ይህ ሕርያቆስ ሐዋርያት በሲኖዶሳቸው አንድ ውሳኔ ወስነዋል። በደንብ አድርጋችሁ አዳምጡ። ሐዋርያት ግብረ ገብ የሆነ ሰው የተማረ ሰው ተመርጦ ለክህነት ይሾም ብለዋል። የተማረም ግብረ ገብ መንፈሳዊ የሆነም ሰው ባይገኝሳ አሉና የተማረ ከሆነ ግብረ ገብ መንፈሳዊ ስራ ባይሰራም እውቀት ካለው ይሾም፣ መናፍቃንን ተከራክሮ ያሳምንልናል ይመልስልናል ብለዋል። የተማረ ካልተገኘ ግብረ ገብ የሆነ መንፈሳዊ ከተገኘ ይሾም ብለዋል። ስለምን ቢሉ መንፈሳዊ ሰው ከሆነ በጸሎቱ አገር ይጠብቃል፣ በብቃቱ ለሕዝብ በረከት ያደርሳል ብለው ይሾም ብለዋል። ይሄም አባ ሕርያቆስ ትምህርት የሌለው ነገር ግን መንፈሳዊ ሕይወት ያለው ግብረ ገብ ጿሚ ተሃራሚ ነውና በብህንሳ በምትባል ቦታ በእልፍ መነኮሳት በ2000 መነኮሳያት ማለት በ10000 መነኮሳትና በ2000 ሴቶች መነኮሳት ተሹመዋል ማለት ነው። እንግዲህ 10000 ማለት በነገራችን ላይ 10,000 ማለት ነው። በዚያ ሂሳብ ስሩ። በሀገራቸው በብዙ በብዙ መሾም ልማድ ነውና ይህም አባ ሕርያቆስ ጾሃሚ፣ ተሐራሚ፣ ባሕታዊ፣ መንፈሳዊ ነውና ሕግጋቱን ያጸናባቸዋል። ከመጠምጠም መማር ይቅደም እንዲሉ ይህ ያልተማረ ሰው ተሹሞ ሥርዓት አጸናብን ብለው ብዙዎቹ ጠሉት፣ ብዙዎቹ ደግሞ ወደዱት። ከዕለታት አንድ ቀን የሚጠሉት ሰዎች ተሰብስበው አባታችንን ቀድሰህ አቁርበን እንበለውና ቀድሶ ማቁረብ ስለማይችል ያን ጊዜ ሹመቱን ልቀቅ ብለን ሌላ ሰው እንሾማለን፣ ሕግ እያጸናብን ነውና አሉ። ይሄ ማለት እንግዲህ ዛሬ ቅዳሴው ረዘመ፣ ፊደል በዛ እንደሚሉ ሰዎች፣ ቀን ይቀነስ፣ ጾም ይቀነስ እንደሚሉ ሰዎች ማለት ነው። ተሰብስበው አባታችን ቀድሰህ አቁርበን እንጂ አሉት። ልጆች እባካችሁን አይቻለኝም አላቸው። እንግዲያስ ሹመቱን ልቀቃ ብለው በነገር ለካ ያደርጉታል። ከዚህ በኋላ ሊቀድስ ገባ። ስርዓቱን ጨርሶ ክፍለ ቅዳሴ ሲደርስ ይህ ሰው የሚያውቀው ቅዳሴ የለምና የሚያስቸግረውን ሰፊ ዜማ ምልክት ያለውን ከሊቃውንት ቅዳሴ የትኛውን እናውጣለን እያሉ አድማስ ሲመቱ ሲመክሩበት፣ እሱ ግን የእመቤቴ ምስጋና እንደ ቅዱስ ኤፍሬም ቢበዛልኝ፣ እንደ ልብስ ብለብሰው፣ እንደ ምግብ ብበላው፣ እንደ ውሃ ብጠጣው እያለ ይመኝ ነበርና የተመኙትን መግለጽ ለመንፈስ ቅዱስ ልማድ ነውና መንፈስ እግዚአብሔር መንፈስ ቅዱስ ገልጾለት እነሱ ሌላ ምክር ሲመክሩ እሱ መንፈስ ቅዱስ ገልጾለት ጎሳ ልቤ ቃለ ሠናይ፣ ጎሳ ልቤ ቃለ ሠናይ፣ ጎሳ ልቤ ቃለ ሠናይ ብሎ ወይእዜኒ ሰብሖ እስኪል ድረስ ሰተት አድርጎ አድርሷል። በዚህም የሚወዱት የሚያከብሩት ደስ አላቸው፣ አደነቁለት። የሚጠሉት ግን አደነቁበት። ስለምን ቢሉ ያጠናውን ቀለም እንኳን መናገር የማይችል ሰው ይሄ ቤተ መቅደስ ገብቶ የሆነ ያልሆነውን ይቀባጠርብናል አሉ። የሚወዱት የሚያከብሩት ግን ስለምን ይህን ነገርማ አፍፈን ደጉሰን አዘጋጅተን አትመን ማለት ነው እናስቀምጠው እንጂ አሏቸው። የሚጠሉት ግን ማንም የቀባጠረውን እኛ አትመን አፍፈን ደጉሰን አዘጋጅተን አናስቀምጥም አሏቸው። አባ ሕርያቆስን የሚወዱት ሰዎች ግን በሀገራችን እኮ ልማድ አለ አሏቸው። ምን አይነት ልማድ አለ ቢሉ አንድ ሰው እንግዳ ድርሰት፣ አዲስ ድርሰት የደረሰ እንደሆነ አዘጋጅተው አትመው አፍፈው ደጉሰው አዘጋጅተው ወደ ውሃ ይጥሉታል። በሰላም ይወጣል። ወደ እሳት ይጥሉታል፣ ሳይበላው ይወጣል። ድውይ ላይ የታመመ ሰው ላይ ይጥሉታል። የታመመ ካዳነላቸው የተከበረ በግብረ መንፈስ ቅዱስ የተቀኘ ነው ብለው ያስቀምጡታልና በዚያ ሕግ ይህንንም ድርሰት እንዲህ እናድርግና እንየው ብለዋቸዋል። እሺ ብለው ተስማምተዋል። ከዚህ በኋላ ይህንን ቅዳሴ ማርያምን አፍፈው አዘጋጅተው ደጉሰው ለብጠው ማለት ነው ወስደው ከውሃው ላይ ቢጥሉት ብራናው ሳይርስ ቀለሙ ሳይበርዝ በሰላም ወጣ። ከእሳት ላይ ቢጥሉት ብራናው ሳይቀነብር ቀለሙ ሳይጠፋ እሳት ሳይበላው በሰላም ወጣ። ከታመመ ሰው ላይ ወስደው ቢጥሉት የታመመው አፈፍ ብሎ ተነሳ። ይሄ ከዚህም አልፎ የሞተ ሰው ላይ ቢያደርጉት ሙት አስነስቶላቸዋል። ይሄማ ደግ መጽሐፍ ነው ብለው አፍፈው ደጉሰው አዘጋጅተው ቅዳሴ 13 ነበረ፣ 14ተኛ አድርገው ደጉሰው አስቀምጠውታልና በዚያ ስርዓት በእኛ ደርሷል። አባ ሕርያቆስስ ሊቀድስ የነበረው ቅዳሴ ምን ነበረ ቢሉ እምድንግል ተወሊዶ ብሎ የእመቤታችንን ስም በምስጢር ያነሳለታልና ቅዳሴ እግዚእ ሊቀድስ ነበረ። የቀደሰባትስ ቀንስ የትኛዋ ቀን ናት ቢሉ ግንቦት 1 ቀን ነው። ይህስ በምን ይታወቃል ቢሉ አንድ ባሕታዊ እመቤቴ ከበዓላቶችሽ ሁሉ የትኛውን ትወጃለሽ አላት። 33ቱን በዓላት ሁሉ እወዳለሁ አላት። ከእነዚህ የትኛውን አላት። ልደቴን፣ ፍልሰቴን፣ ቃል ኪዳኔን፣ ዕርገቴን አለችው። ከእነዚህ የትኛውን ትወጃለሽ አላት።
ልደቴን ነው። እናትና አባቴ ልጅ ባለመውለዳቸው መስዋዕት አታቀርቡም ብለው ተከልክለው አዝነው ነበረ። እኔን በመውለዳቸው ግን መስዋዕት ለማቅረብ እድል አግኝተው ደስ ብሏቸዋልና የእናትና የአባቴ ደስታ የኔ ደስታ ነውና መወለዴን እወዳለሁ። አንድም ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበትን ልደቴን እወዳለሁ ብሏታል። አባ ሕርያቆስን የቀደሰባት ቀን በዚች ቀን ነው። አንድም አባ ሕርያቆስ የቀደሰባት ቀን ይሄ ነው። ወደ ሀገራችንስ ይህንን ቅዳሴ ማን አምጥቶልናል ቢሉ ሊቁ ቅዱስ ያሬድ ነው። እንግዲህ በቅዱስ ያሬድ ዘመን የተደረሰ ድርሰት ነው ዜማው ዘሩ። እመቤታችን ቅዱስ ኤፍሬምን ከብህንሳ አባ ሕርያቆስን ከሶርያ አምጥታ አንተ ውዳሴን አንተ ቅዳሴን እየነገራችሁት ዜማውን ቅዱስ ያሬድ ያድርስ ብላ አምጥታቸው አድርሷቸዋል። ከተከዜ ወደዚህ ወደ መሀል ሀገርስ ማን አምጥቶልናል ቢሉ ትውልደ ጌዴዎን አባ ሳሙኤል ዘእምነገደ ጌዴዎን ዘገበዘ አክሱም ይለዋል። የአክሱም ገበዝ የነበረ አባ ሳሙኤል ወደ አገራችን መሀል ሀገራችን አምጥቶልናል። ይህስ በምን ይታወቃል ቢሉ አባ ሳሙኤል ይሄን ውዳሴዋን ቅዳሴዋን ሲጸልይ ከመሬት 3 ክንድ ከስንዝር በአየር ላይ ሆኖ ይሄድ ነበረ ማለት ነው። ተመስጦ ማለት ነው። በግብረ መንፈስ ቅዱስ ይሄድ ነበረ። ዛሬም በዋልድባ ያጠና በቃሉ ያላጠና በመጽሐፍ ውዳሴ ቅዳሴዋን ትርጓሜውን ሳያነብ ሳይሰማ የሚውል ክርስቲያን የለም። ይኸው ይታወቅ ዘንድ እመቤታችን ሁለት ንዋያት ማለት አንድ ዕንቁና ዕጣን ለእመቤታችን ለአባ ሳሙኤል ሰጥታዋለችና አባ ሳሙኤል ወደ ሀገራችን ያመጣልን ይህ ነው። አኮቴት ምስጋና፣ ቁርባን ሥጋ ወደሙ ነው። ቅዱስ ሥጋው ክቡር ደሙ፣ ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ደሙ ተለውጦ ደመ ወልደ እግዚአብሔር በሚሆን ጊዜ እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ምዕመናን ቅዱስ ሥጋውን ክቡር ደሙን በልተው ጠጥተው በሚከብሩበት እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ካህኑ ኅብስቱን በጻሕል ወይም በጽዋ አድርጎ በሚለውጥበት ጊዜ እመቤታችን የሚያመሰግንበት ምስጋና ይህ ነው። ጸሎታ ወበረከታ ቢል አባ ሕርያቆስ እመቤታችን ያመሰገነበት ምስጋና ይህ ነውና ልመናዋ በረከቷ አማላጅነቷ ይደርብን። ጸሎቱ ወበረከቱ ቢል እመቤታችንን ያመሰገነበት የአባ ሕርያቆስ መልካም ድርሰት ይህ ነው። ልመናው በረከቱ ይደርብን።
ይካ።
ካህኑ እንዲህ ይበል።
ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ።
ጐሥዐ ልብየ፣ ጐሥዐ ልብየ፣ ጐሥዐ ልብየ ቃለ ሠናየ ብሎ ተናገረ። ቃሉ ሦስት መሆኑ የሦስትነት፣ አንድ መሆኑ የአንድነት ምሳሌ ነው። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለች። አንድም እመቤታችን በወጣኒ በጀማሪ ሰው መካከለኛ በሆነ በፍጹም ሰው ትመሰገናለችና፣ አንድም በመላእክት በደቂቀ አዳም በካልእ ፍጥረት ትመሰገናለችና ቃሉ ሦስት ሆነ።
ወአነ አየድዕ ቅዳሴሃ ለማርያም።
ጐሥዐ ልብየ ብሎ ነበርና ለመጀመሪያው አርዕስት ተናገረ። እኔስ የእመቤታችን ክብሯን ገናንነቷን እናገራለሁ አለ።
አኮ በአብዝኆ።
ገናንነቷን የምናገረውን በማብዛት አይደለም፣
አላ በአውዶ።
በማሳነስ ነው እንጂ። ምን ነው የእመቤታችን ምስጋና ይበዛል እንጂ እንደምን ያጥራል ቢሉ እንደሚገባት አድርጎ መናገር አይቻልም ሲሉ ነው። አንድም ሰማይና ምድር ብራና ቢሆኑ፣ በዓለም ያሉ ውሃዎች በአጠቃላይ ውቅያኖስ ቀለም ቢሆን፣ እጽዋት በአጠቃላይ ብዕር መጻፊያ ቢሆኑ፣ ደቂቀ አዳም የአዳም ልጆች በጠቅላላው መላእክትም ጭምር ጸሐፊያን ቢሆኑ የእመቤታችን ነገር ጽፎ አንብቦ ተርጉሞ መናገር አይቻልምና እንደሚገባት አድርጌ አይደለም ሲል ነው።
ወአነ አየድዕ ውዳሴሃ ለድንግል።
ሁለተኛ ጐሥዐ ብሎ ነበርና ለዚያ ተናገረ። እኔስ የእመቤታችን ውዳሴዋን፣ ቅዳሴዋን፣ እናገራለሁ ይበል።
አኮ በአንብቦ በቃለ ዝንጋዔ።
የምናገረውም ስንፍናን በተሞላ በስንፍና በዝንጋኤ አይደለም። እንግዲህ ስንሰማ፣ ስናስቀድስ፣ ስናስተረጉም በስንፍና ሕሊና በሚረሳ በተበተነ ሀሳብ ነው መስራት ተገቢ አይደለም።
አላ በአጽርዖ።
አላ ክት በሆነ ሕሊና ነው እንጂ፣ በተዘጋጀ ሕሊና ነው እንጂ።
ወአነ አየድዕ አብያቲሃ ለድንግል።
ሦስተኛ ጎሳ ልቤ ላለው አብነት አመጣ። እኔም የእመቤታችን ቅዳሴዋን እናገራለሁ።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም።
ማንሻ ነው። ይቆየን። አነሳስቶ ያስጀመረን አስጀምሮ ከዚህ ያደረሰን አምላካችን የተመሰገነ ይሁን። ሰንበት እንዳንሽር እዚህ ከደረስነ ነገ ደግሞ እንግዲህ መቅድም አለ። ሰኞ ከመሆኑ አንጻር ሰፋ ያለ ጊዜ ትርጓሜ ጊዜ ስለሚኖረን በሰላም እያገናኘን ይቆየን።